ሰላም ሰላም፣ ከመይ ከመይ ተጋሩ፣ እንዴት ናችሁ? Akkam ኦሮሚያ። ዛሬ ሰኔ 22 2013 ነው በግዕዝ አቆጣጠር ወይንም June 29 2021 በ European። አንዳንድ ዜናዎች ይዤላችሁ መጥቻለሁ። እንድትከታተሉኝ በክብር ጋብዛችኋለሁ። ከመይ ተጋሩ፣ ኮንግራ ናይና ንኩሉ ተጋሩ እንኳን ሓጎሰኩም ሓጎሰና እናበልኩ፣ ብዚያ ሙዚቃ መሸጋገሪት ካስማኩም እሞ ካብኡ ንዜና ክኣቱ እየ። ከዚች ሙዚቃ በኋላ ወደ ዜናው እገባለሁ። እስከዛችን ሙዚቃ ተከታተሏት።
የዒስምበየ ብናማነየ ዓደይ ቅያ ውዕለኹ ጽንዓትን ዓወትን ቃልስን ሓድነትን እምባ ንሕናነትና ዓደይ ብጅግንነትኩም ጸብሊላ ባይቶና ይሕረድ ደመኛና። ኣበጀኹም ጀጋኑ ኢኹም የመላምት ትግራይ ሒሳብኹም እየ። ዓቱም ወየንቲ ኢኹም የጀጋኑ ትግራይ ኣበጀኹም፣ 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 ኣበጀኹም የላሎይ ኣበጀኹም።
እሺ፣ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት የአሉላ አባ ነጋ የ10 ቀን የተደረገው ኦፕሬሽን በጥሩ መንገድ እየተጠናቀቀ ነው፣ እያየነ ነው። ሁሉ ትግራይ ነፃ እየወጣች ነው እና የጀግና መከላከያ ሰራዊት ትግራይ ሁሉ ቦታ ያለውን እየተቆጣጠረው ነው እና አንዳንድ ቦታ የቀሩትን ተከበው ወይ እጅ መስጠት ወይንም እንደሚገደሉ ምርጫ ነው የተሰጣቸው። ጌታቸው ረዳ እንዳለው እጃችሁን ስጡ እያልን ነው። አንዳንድ ቦታ እጃቸውን አልሰጥም ያሉ ያው እዛው እንደሚደመሰሱ ነው ማለት ነው። እና በዚች 10 ቀን ውስጥ በአሉላ አባ ነጋ በተደረገው ኦፕሬሽን እስከ 33,000 የሚሆን የኢትዮጵያም ኤርትራም ሆነ የፋኖ ፎጣ ለባሽ እንደተደመሰሱ ነው እንትኑ የሚያሳየው ሪፖርቱ። ከሰኔ 16 የጀመረ ወደ ስንት ክፍለ ጦር እንደተደመሰሰ፣ 12፣ 21፣ 31፣ 23፣ 24፣ 25፣ ፋኖ የኤርትራም ብዙ፣ በጣም ብዙ ክፍለ ጦር ከጥቅም ውጪ እንደወጣ ነው የምናውቀው። እና አሁን በደቡብ በኩል አሁን ባለው ደግሞ ጦርነት በደቡብ ምዕራብ በኩል ያው ሁመራንም የትግራይ መከላከያ ሰራዊት እጁ ላይ እንደገባች ነው ሙሉ ለሙሉ። ግን ሁመራ ላይ ግን ገና ሳይመጡ ነው ፎጣ ለባሹ እና የአማራ ልዩ ኃይል የነበሩት ፈርጥጠው ያመለጡት። ምንም ሁመራ ላይ ምንም ሳይዋጉ ነው መጥቶ የተቆጣጠሩት እና እንደዛ እያሉ እየሄዱ ነው። በኤርትራም በኩል almost border ላይ ደርሰዋል። ጌታቸው ረዳ እንዳለው እንግዲህ ኤርትራም ውስጥ ገብተንም ይህንን የሻዕቢያ መንግስት ለማዳከምና completely ለማጥፋትም ነው ሀሳባቸው። ለምን እውነቱን ነው። በአንድ በኩል እስከ መቼ ነው እንደዚህ ጦርነት የሚካሄደው? በአንድ ዝም ብሎ የሆነ ቀፎ የሆነ ሰውዬ የመጀመሪያ ዓመት ከዩኒቨርሲቲ የተባረረ፣ ከአዲስ አበባ ዩኒቨርሲቲ ማለፍ አቅቶት የመጀመሪያ ዓመቱን የገባ በረሃ፣ ወይ ከትምህርትም አልሆነ ወይንም ከጦርነቱንም አልሆነ። ጦርነቱንም ሻዕቢያ ሻዕቢያ ይላል፣ ወሬ ነው እንጂ ሻዕቢያ ምንም ዜሮ ነው። I think ኤርትራም ነጻ ልትወጣ የቻለችው ወያኔ ስለተቀላቀለበት እንጂ ሻዕቢያ ብቻውን ቢሆን መቼም ኤርትራንም ነጻ የሚያወጣ አይመስለኝም ነበር። እና አሁን ነው ያየነው የነሱ ጉልበት፣ የሻዕቢያ ወታደር ጉልበት እንትን ላይ ነው፣ ሰው ላይ ነው እንጂ ምንም ከወታደር ጋር በቂ ብቁ ቁመናም qualify ም አይሆንም ማለት ነው። አሁን አየነው፣ ያው መስረቅ፣ መድፈር፣ ሴቶቹን መግደል፣ ህጻናቶች ምናምን ነው የዚህ የኢሳያስ መንግስት ሻዕቢያ ያስተማራቸው ወታደሮቹን። እና ጀግና መከላከያ ሰራዊት ለትግራይ ብቻ አይደለም፣ ገና ኤርትራኖችን ነፃ እንደሚያወጣ ነው ከዚህ ሰውዬ ብዬ የምገምተው፣ ደግሞም ይሆናል። ሌላው ያው ያ ማሙሽ፣ 4 ኪሎ ያለው ማሙሽ ነው። እሱ ቀላል ነው። የኢትዮጵያ ጦር አሁን ምንም ከጥቅም ውጭ ይሆናል። ወገቡ ተሰብሯል እና ዊልቼር ላይ ያለ military ነው አሁን እና በምንም ተአምር ቁመና የለውም ከትግራይ መከላከያ ሰራዊት ጋር ለመግጠም ማለት ነው ካሁን በኋላ። እና ceasefire ብለውም ceasefire ብለን አቆምን። አረን በልጠን የወጣው ይህ ሁሉ ምርኮኛና ሁሉ እያየን እስከ ይሄ ሰውዬ በውሸት ነው እንዴ የተወለደው? ሁሉ ነገሩ እስከ መጨረሻ ውሸት ነው። የእነሱ ቴክኒክ የአብርሃም በላይ ጊዜያዊ አስተዳደር ተብሎ በሱ የተሾመው የትግራይ ክልል እሱ ጠየቀ ceasefire ለ federal government ኡ እና federal government ኡ grant ሰጠው። ይሄ እንደዚህ አይነት ጨዋታ ማንን ነው? እነዚህ ማሙሾች የት ነው ያገኙት ትምህርታቸውንስ? ዶክተር ዶክተር title ሰህም አለ። የአብይም ከሰባተኛ ክፍል በኋላ የታወቀ ነገር የለም። ይህ ሰውዬ በውሸትና በማጭበርበር የታወቀ አንደኛ ሰውዬ ነው እንጂ የምን ዶክተር ከየት ያመጡት ዶክተር ነው? እና አብይ ያው እስከ ሰባተኛ ክፍል እንጂ ከዛ በኋላም ምናልባት የ6 ወር ኮርስ ምናምን ተምሯል እንጂ ምንም ነገር እውቀት የለውም። ማሙሽ ነው። እና anyways አሳዩት። አሁን የ4 ኪሎ ማሙሽ ተንበርክኮ የደብረ ጽዮንን የጀግና ተጋዳላይ ዶክተር ደብረ ጽዮን ገብረ ሚካኤል የትግራይ ፕሬዚደንትን ጫማውን መጥረግ አለበት። አቶ ይሄ ደደቡ 4 ኪሎ ያለው አብዮት፣ ኮሎኔል አብዮት እና እነዚህ ወንድ ናቸው። ያችን የምታክል ትንሽ ክልል ስምንት ክልሎች የኤርትራ፣ የሱማሌ፣ የ UAE drone፣ you name it፣ ይሄ ሁሉ መጥቶ ያችን የምታክል ክልል ይሄን ሁሉ ዱቄት አደረገቻቸው እና የሚገርም ነው። በዓለም ታይቶም ተሰምቶም አይታወቅም። እኔ በጣም ነው proud የሆንኩባቸው። ከነሱ መፈጠሬ ራሱ በጣም ያስደስተኛል እና በጣም ደስ የሚል ነው። ትክክለኛ ህዝብ ናቸው እነዚህ፣ እውነተኛ ምስኪን ግን ከመጣህበት ደግሞ ያው እንደዚህ ጀግንነቱን ያሳይሃል ማለት ነው። ስለዚህ ከነዚህ ህዝብ ጋር በእነዚህ ህዝብ ጥላቻ ያለበት ሁሉም እሳት ይብላ። ዝም ብሎ ከመሬት ተነስቶ እነዚህን ሰዎች የሚጠላ ህዝብ ካለ ራሱ እሳት ይብላ፣ የሴጣን ተከታይ እንጂ ይሄ ምንም የእግዚአብሔር ሰው ሊሆን አይችልም። ስለዚህ እነሱን ጠላው፣ ትግራይን ጠላው የሚል ካለ they can go to hell። ይሄን ነው የምነግራችሁ። በሌላ በኩል ደግሞ ከተማረኩት ውስጥ በአሉላ አባ ነጋ ኦፕሬሽን ከተደረገው የተማረኩትን ብዙ ንብረቶች አንዳንዱን ገረፍ ገረፍ አደርግላችኋለሁ። ወደ 120 ሚሊ ሜትር የሚሆን ስድስት ሞርታር፣ 35 82 ሚሊ ሜትር ሞርታር፣ 16 ዙ 23፣ 30 127 ተወንጫፍ ሮኬቶች፣ 81 ዱስካ፣ 630 ብሬን፣ ወደ 747 መገናኛ ሬዲዮች፣ 339 የወታደር መኪናዎች፣ ስድስት ከተቃጠሉት ደግሞ ስድስት መድፍ የተቃጠለ፣ ስድስት ዙ 23፣ 407 ሮኬት ተወንጫፊዎች፣ 87 ሚሊሜትር ሞርተር እና ደግሞ ወደ 90 የሚሆኑ የሚሊተሪ መኪናዎች እና goes on and goes on። በጣም ብዙ ብዙ ነገር ነው የተማረከው። እዚህ ላይ ጠርቼውም አልጨርሰውም። እና ይህንን ነው ይዤላችሁ የመጣሁት ለዛሬ። ስለተከታተላችሁኝ በጣም ነው የማመሰግነው። እንኳን ደስ በለኩም፣ እንኳን ደስ በለና ኩሉ ተጋሩ፣ ፈተውቲ ተጋሩ እውን፣ ትግራይ ትዕወት። I'll see you on my next video. If you subscribe ያላደረጋችሁ subscribe, like and share. And በሚቀጥለው ቪዲዮ እስከምንገናኝ መልካም ቀን ምሽት ይሁንላችሁ። በጣም ደስ የሚል ነው። ደስ ብሎኛል። ፓርቲው ይቀጥላል ገና። ኦኬ፣ በሉ እንግዲህ መልካም፣ ቻው።
ሓድነት ደልዲሉ፣ ቅያ ለካቲት ኩልዕ ኢሉ፣ ወላዲ ጅግና ዓሊላ፣ ተሓቢና ወክምስ ኢላ፣ ማህፀን ጅግና ጅግና እንዶ ባዕላ። ሸና ኢለሉ፣ ትዝናኹም ተሓቢነሉ፣ ትቕያኹም ሰይደቂ ትግራይ፣ ዓበጀኹም ሕርር ይበሉ ጸላእትኹም የዒስ ጅግንነት ኣበጀኹም ዓርሞ ስብርና ዝወነንኩም